ኢትዮጵያ ለአያሌ ዘመናት ከናኘችበት የቀይ ባህርና የኤደን ባህረ ሰላጤ የጂኦፖለቲካ ስትራቴጂክ ታሪካዊ ግዛቷ በሴራ ተገፍታ ከወጣች እነሆ ሩብ ምዕተ ዓመታት ተቆጠሩ። ሀገሪቱ የወደብና የባህር በር አልባ ሁና በመቆየቷም ለዲፕሎማሲያዊ፣ ወታደራዊ፣ ፖለቲካዊ፣ ኢኮኖሚያዊና የደህንነት ስጋት እንዲደቀንባትም አድርጓል። የባህር በር ከሌላቸው የዓለም ሀገራት ግዙፉን የሕዝብ ቁጥር የያዘችው ኢትዮጵያ ወደብ ሸቀጥ ነው፣ የትም ይገዛል በሚል በመሪዎቿ ለዘመናት ይቀነቀን ከነበረ ስሁት የፖለቲካ ውሳኔ የለም ወደብ የኢትዮጵያን መጻኢ ዕጣ ፈንታ የሚበይን አብይ አጀንዳ ነው በሚል በክፍለ ዘመኑ ተቀይሯል።
ኢትዮጵያ የማይናወጥ ብሔራዊ ጥቅም አላት። ዓለም ዛሬ ይስማ። የቀይ ባህር access ሰላማዊ በሆነ መንገድ ኢትዮጵያ ያስፈልጋታል።
የአፍሪካ ቀንድ ፖለቲካንና የቀይ ባህር ተጎራባች ሀገራትን ቀጠናዊ ውህደትን ለማፋጠን እየታተረች የምትገኘው ኢትዮጵያ ሕዝቦቿን ከጂኦግራፊ እስረኝነት አላቃ የወደብ ተጠቃሚ ለማድረግ የያዘችው ሕጋዊና ፍትሐዊ ጥያቄ ቅቡልነቱ ከመቼውም ጊዜ በላይ የሰመረ ሆኖ እንዲጠናቀቅ አፍሪካዊ የመፍትሄ ሀሳቦች ላይ ትኩረት በማድረግ ስልታዊ ስትራቴጂ ሊኖር እንደሚገባ ነው በጆሃንስበርግ ዩኒቨርሲቲ የፖለቲካል ሳይንስ መምህርና ተመራማሪው ዶክተር ሰይፈ ታደለ የሚናገሩት።
አፍሪካ አንድ economic society ትሆናለች ይላል። ስለዚህ ይሄ ማለት ምን ማለት ነው? ሁሉም አፍሪካ ሀገር በአፍሪካ ውስጥ ያለውን ሀብት የመጠቀም መብት እኩል ያገኛል ማለት ነው። ይሄ 2002 ላይ ደርባን ላይ የጸደቀው ህግ ነው። ሁሉም አፍሪካ ሀገራት በትራንስፖርት፣ በየብስ፣ በባህር ተጠቃሚነታቸውን የሚያረጋግጥ ነው። ስለዚህ ማድረግ ያለብን አንደኛ ከውስጥ ጥንካሬያችን ተነስተን አካባቢያችን ያለውን ሰላም ማረጋጋት፣ ወንድሞቻችንን convince አድርገን ለጋራ በመስራት ነው የጋራ ብሔራዊ ጥቅማችንን የምናስከብረው።
ክንደ ፈርጣማዎቹና ሀያላኖቹ የጦር ሰፈር በገነቡበትና ከፍ ያለ ፉክክርና ግብግብ በሚታይበት በቀይ ባህር ቀጠና ኢትዮጵያ ያነሳችው ሰላማዊ፣ ታሪካዊና ዓለም አቀፋዊ የወደብ አልምቶን የመጠቀም መብት እውን ለማድረግ ታዲያ ከተለያዩ የአፍሪቃ ሀገራት ጋር ጠንካራ ዲፕሎማሲያዊ ስራ ሊሰራ እንደሚገባ የሚናገሩት ደግሞ የአፍሪቃ ባህልና ትውፊት ተመራማሪው ያለው ከበደ ናቸው።
የባህር access በጣም አስፈላጊ እንደሆነ ይታመናል። በዚሁ በጎረቤት ሀገር በቀይ ባህርም ሆነ በኤደን ባህረ ሰላጤ አካባቢ ያለ ሀገሮች ይህን ጥያቄ አለማንሳቱ ነው እንጂ የሚደንቃቸው የሚገባ የግድ መነሳት ያለበት ጉዳይ ነው። ግን የተቀናጀ፣ በ data የተደገፈ፣ ምክንያታዊ የሆነ የዲፕሎማሲ ስራ aggressively መካሄድ አለበት የሚል እምነት አለኝ።
በተፈጥሮ ሀብቱና በዓለም አቀፍ የንግድ መርከቦች እንቅስቃሴ ሁነኛ ስፍራ በሆነው የአፍሪካ ቀንድና የቀይ ባህር ከባቢ ብሔራዊ ጥቅሟን ለማሳካት የበረታ ዲፕሎማሲያዊ ጉዞ ላይ የምትገኘው ኢትዮጵያ በቁጭት መጓዝ የሚያስችል ታሪካዊና ዓለም አቀፋዊ ዳራን በያዙ አካሄዶች በመንቀሳቀስ የክፍለ ዘመኑን እውነታ መግለጥ እንደሚያስችል ነው ምሁራኑ አጽንኦት የሰጡት።
ሌሎች ሀገሮች ከእስያ፣ ከአሜሪካ መጥተው ጅቡቲና Red Sea ና Indian Ocean መጥተው እዛ base ያደረጉበት ምክንያት ምንድን ነው? ብሔራዊ ጥቅማቸውን ለማረጋገጥ ነው። የእኛም ደግሞ በጣም ከ proximity አንጻር፣ ከታሪክ አንጻር፣ ከሕግ አንጻር Horn of Africa ያሉ ምሁራን በአሁኑ ጊዜ soul search አድርገው የኢትዮጵያ የባህር በር ጥያቄ ተገቢነት አለው ብለው እንደሚያምኑ እኔ ሙሉ በሙሉ እርግጠኛ ነኝ።
የታሪክን ዕዳ ማረም ባለመቻላችን for long time ተነጥለን ቆይተናል። ቀይ ባህር ብቻ ሳይሆን አትላንቲክም፣ ፓሲፊክም፣ Indian Ocean ም በብዙ መልኩ የምንጠቀምበት ነበር። የአፍሪካ ቀንድ አባል ሀገራት አብረው በትብብር መስራት እንዳለባቸው እሙን ነው።
አሁን ኢትዮጵያና ቀይ ባህር በጋራ ለመሰናሰል ስልጡን የዲፕሎማሲ ጉዞ ጀምረዋል። የመሪዎችና የምሁራን ትኩረት አቅጣጫም የኢትዮጵያን መጻኢ ዕድልና ተስፋ ሊወስን በሚገባው አካሄድ መቃኘት እንደሚኖርበትም ተመላክቷል።
ኢትዮጵያ በቀይ ባህር ስለሚኖራት ብሔራዊ ጥቅምና ስለ ዲፕሎማሲያዊ ግንኙነቷ በተመለከተ እንግዲህ በዚሁ በአጀንዳችን ባህር ማዶ ከሚገኙ እንግዶቻችን ጋር ቆይታ የምናደርግ ይሆናል። እንግዶቻችን ከጀርመን በርሊን የምጣኔ ሀብት አስተዳደርና ፐብሊክ ዲፕሎማሲ ተመራማሪ ዶክተር ጸጋዬ ደግነት ለጊዜው አመሰግናለሁ። እንደዚሁም ከአሜሪካ ዋሽንግተን የሕግ ባለሙያ ፍሬሕይወት ሳሙኤል ለእርሶም አመሰግናለሁ። የፐብሊክ ዲፕሎማሲ ጥያቄን ስለማስቀድም ወደ ጀርመን በርሊን ላቅናና ከዶክተር ጸጋዬ ልጀምር። ዶክተር ጸጋዬ፣ የባህር በር ያላቸው ሀገራት ከሌላቸው ሀገራት ጋር ያላቸው የምጣኔ ሀብት እድገታቸውን በተመለከተ በንጽጽር ምን ማለት ይቻላል? የባህር በር መኖርና አለመኖር የሚያመጣው የምጣኔ ሀብት እድገት እና ክስረትም ልንለው እንችላለን? ዶክተር ጸጋዬ እየደረሰ አይደለም። ከይቅርታ ጋር ይቆዩኝ። እስከዛው እስኪ ወደ አሜሪካ ዋሽንግተን ላቅናና የህግ ባለሙያ ፍሬህይወት ሳሙኤል ጋር ልምጣ። ተመልሷል መሰለኝ። አዎ አሁን ይሰማኛል ድምጾት። ይቀጥሉ ዶክተር ጸጋዬ።
እሺ፣ አመሰግናለሁ። ኔትወርክ ችግር ነው። እንዴት ነው በአሃዞችና በጥናቶች ላይ የተደገፈን ማብራሪያ ማግኘቱ ነው የሚጠቅመው በእንደዚህ አይነት ነገር ላይ። እና ከግምት ይልቅ በዓለም ባንክ ጥናት ለምሳሌ ስናይ የባህር በር ያላቸው ከሌላቸው ሀገሮች ሀብታሞች እንደሆኑ ነው። በአማካይ ሲነጻጸሩም እስከ 3 እጥፍ በላይ GDP ነው ያላቸው። ያውም ኦስትሪያ እና ስዊዘርላንድ ሀብታሞቹን ካወጣ እንዲያውም የበለጠ ነው ባህር በር ያላቸው የሚሆኑት። የባህር በር የሌላቸው ከባህር በር ባላቸው በንግድ የባህር ላይ ንግድ ላይ ሙሉ በሙሉ ጥገኞች ናቸው በጎረቤቶች ሀገሮቻቸው ላይ። የባህር ንግድ እንግዲህ ካየነው የዓለምን ንግድ 90%ቱ የሚነቃነቀው በባህር ላይ ነው እና እዛ ላይ እንግዲህ ይሄ ደግሞ ከ50 እስከ 50 እጥፍ ከአውሮፕላን የሚቀንስ ነው እና እዚህ ላይ የባህር በር የሌላቸው ሀገሮች ከ20 እስከ 25 እስከ 30% ድረስ እጥፍ ነው የሚያወጡት። ይህ ደግሞ ቀጥታ ኢኮኖሚያቸውን የሚደቁሳቸው ነው። በሌላው ደግሞ ካየነው እንዴት ነው የባህር በር የሌላቸው ሀገሮች ለጥቁር ገበያ የተጋለጡ ናቸው። ከባህር ከጎረቤቶቻቸው በሚመጡ በቀጥታ ንግዱን ሸቀጡን ወደ ባህር በር ለማድረስ በሚደረገው ላይ በዚህም ተጋላጮች ናቸው። የዓለም ባንክ ጥናት እንደሚያሳየው እንግዲህ ከ12 በዓለም ላይ በጣም ደሃ ናቸው ከተባሉ ሀገሮች ዘጠኙ የባህር በር የሌላቸው ናቸው። ከፍተኛ የሆነ ሙስና በባህር ላይ ንግድ ከሚካሄድባቸውም የባህር በር የሌላቸው ሀገሮች ነው የሚጠቀሱት እና በአጠቃላይ የባህር በር አለመኖር ከፍተኛ የኢኮኖሚ፣ የንግድ እና ማህበራዊ ችግር የሚፈጥር ነው።
መልካም፣ ይቆዩኝ ዶክተር ጸጋይ። አሁን ወደ ዋሽንግተን መጥቻለሁ። የህግ ባለሙያ አቶ ፍሬህይወት ሳሙኤል፣ እንግዲህ ይሄ የኢትዮጵያ የባህር በር የባለቤትነት ጥያቄ አሁን አሁን የትውልዱ ጥያቄም እየሆነ መጥቷልና ይህን ጥያቄ ደግሞ ከመንግስትና ከኢትዮጵያውያንም አልፎ የጎረቤት ሀገራትና ዓለም አቀፍ ማህበረሰቡ ራሱ ተቀባይነት እያገኘ መጥቷልና ይህ ጥያቄ ተቀባይነት ከማግኘቱ አኳያ የኢትዮጵያ ጥያቄ ከዓለም አቀፍ ሕግ አንጻር ምን ያህል ተገቢነት አለው ብሎ መናገር ይቻላል?
እሺ፣ አመሰግናለሁ። ትክክል ነው። ብዙ የጎረቤት ሀገሮችም በቅርብ ጊዜ ከፈረንሳይ መጡ የፈረንሳይ ፕሬዚደንትም እንደዚሁም ሌሎች የሀገር መሪዎችም ይህን ሀሳብ ተቀብለዋል። ይህን ሀሳብ እነሱ ተቀብለው ትክክለኛ ጥያቄ ነው ማለት የጀመሩት ህጋዊ ጥያቄ ስለሆነ ነው። በመሰረቱ በመጀመሪያው ነገር ኢትዮጵያ ይህን access ያጣችው በ access ነበራት፣ የነበራትን ነገር ነው ያጣችው። እንደምታውቅ በሌሎች ሀገሮች የውጭ ሀገሮች ሴራ እና በአገር ውስጥ በነበሩ ግብዞች ምክንያት ነው ያጣችው። ይሄ የተንከባለለ የቤት ስራ ነው አሁን እኛ ጋር የደረሰው እና በዚህ ረገድ ይህ ስምምነቶች ከጎረቤት ሀገሮች ጋር የሚደረጉ ስምምነቶች፣ በየጊዜው ከብዙ መሪዎች ጋር የሚደረጉ መግባባቶች፣ መግለጫዎች እና የሌሎች ሀገር መሪዎችም እየመጡ ይህን ነገር እውቅና የሚሰጡት ህጋዊ እና ተገቢ ጥያቄ ስለሆነ ነው። መጀመሪያ ነገር ኢትዮጵያ access ነበራት። Access ኡን ቅድም እንዳልኩት ያጣችው አግባብ ባልሆነ መንገድ እንደሆነ ብዙ ሀገሮች ያምኑበታል። አሁን ባለበት ሁኔታ ይህን ጥያቄ የ access ጥያቄ ማንሳት internationally ተገቢ ጥያቄ ነው። ይህን ደግሞ መቀጠልም ያለበት ነው። ለዛ ነው አገሮቹም ተገቢ መሆኑን ስላመኑበት ነው እውቅና እየሰጡ ያሉት። የትኛውም ሀገር ተገቢ አይደለም፣ ይህን የዚህን የ international ይህኛውን ይጥሳል የማይሉትም ለዛ ነው። ስለዚህ በጥያቄው አግባብነት ላይ እኔ ጥያቄ ያለ አይመስለኝም። ደግሞ international law ማለት customary international law የሚባላል። ያ ማለት ምንድን ነው? አገሮች ከሚያቀርቡት ጥያቄ፣ አገሮች ከሚያደርጉት ስምምነት፣ አገሮች ያለማቋረጥ ከሚሰጡት መግለጫዎች እየተመሰረተ እየተመሰረተ ሄዶ ሁሉም ሀገሮች ቆዳቸው የሚያደርጉት ማለት ነው። Customary international law በተራ ቋንቋ መናገር ቢያስፈልግ አገሮች ቆዳቸው ያደረጉት ማለት ነው። የግድ የተጻፈም ላይሆን ይችላል። የተጻፉ አሉ፣ ያልተጻፉም አሉ። ስለዚህ ይሄ ነገር ተገቢ መሆኑ ላይ እኔ ጥያቄ ያለ አይመስለኝም። ጥያቄ ስለሌለም ነው አገሮቹ ይህ ጥያቄ እንደው ቢሆን ቢሆን ለረዥም ጊዜ አለመነሳቱ ካልሆነ በቀር እኔ መነሳቱ ተገቢ ነው ብዬ ነው የማምነው እና ይሄን ነው ማለት የሚቻለው።
መልካም፣ እንግዲህ የህግ ባለሙያ አቶ ፍሬህይወት ከዋሽንግተን ብዙ ዓለም አቀፍ ጉዳዮችን እንደሚከታተልና ሀገራትን እንደሚያማክር ባለሙያ እንግዲህ የባህር በር ጥያቄዋ የኢትዮጵያ ተገቢ ነው የሚል ሀሳብ አንስተዋል። ወደ በርሊን ልምጣ። ዶክተር ጸጋይ፣ እርስዎ እንደ አንድ የምጣኔ ሀብት አስተዳደርና የፐብሊክ ዲፕሎማሲ ተመራማሪነቶ የባህር በር ለማግኘት ምን መደረግ አለበት ከሌሎች ሀገራት ተሞክሮ አንጻር አንስተው ቢነግሩን። ድምጾትን ዘግተዋል መሰለኝ። ድምፁ ተዘግቷል። እስኪ ያረጋግጡልን ዶክተር ጸጋይ። ድምጾ አሁን መጥቷል።
ይሰማል? ይሰማል?
ይቀጥሉ ይቀጥሉ።
አሁን እንግዲህ አንደኛው አሁን ያየነውም ዋናው ምንድን ነው የተለያዩ leasing ነው። አንደኛው በ leasing አገሮች የተለያዩ አገሮች ይሰማል።
ይሰማል ይሰማል። ይቀጥሉ።
አዎ፣ አንደኛው እንግዲህ ያየነው leasing ነው። እንኳን የባህር በር የሌላቸው ሀገሮች ቀርቶ የባህር በር ያላቸው ሀገሮች እንኳን በአሁኑ ሰዓት እየሄዱ የሚገዙበት ነው። ወደቦችን የሚከራዩበት የሚገዙበት ነው እና አንደኛው leasing ነው። ሌላውን ካየን ለምሳሌ ያህል በድርድር በስምምነት አለ። አሁን ፓራጓይ እና ቦሊቪያን ስናይ land locked ናቸው፣ ግን ፓራና የሚባል ወንዝ በዛ ወደ በአርጀንቲና በኩል የሚፈስ ነው ወደ አትላንቲክ እና እዛ ላይ በእነሱ በኩል አድርገው መርከቦቻቸውን በዛ በኩል ያሳልፋሉ። ስምምነት አለ። እንዲሁም ቦሊቪያ በቺሊ የተወሰደባት አለ ባለፈው በ1984 ጦርነት ላይ ያንን ለማስመለስ ከዓለም አቀፍ ፍርድ ቤት ድረስ ሂዳ አሁንም በሌላ ዲፕሎማሲያዊ መልኩ እየሞከረች ነው። እዚህ አሁን እኛ ያለንበትን አውሮፓ ከዚህ ከጀርመን ብዙ ሳይርቅ አውስትሪያ ከሄድን ኦስትሪያ እስከ አንደኛው ዓለም ጦርነት በጣሊያን ውስጥ የራሷ ወደብ ነበራት ትሪየስት የሚባል። ያ ከአንደኛው ዓለም ጦርነት በኋላ ካጣችው በኋላ ግን አሁንም ቢሆን በዛ ወደብ መጠቀም ችላለች። የአውሮፓ ህብረት አቃፊ ስምምነት አለ። ወደቡን ለወደቡ ኦስትሪያ ምንም የምትከፍለው ነገር የለም። የኦስትሪያ company ዎች ሄደው እዛ መገብየት ይችላሉ፣ ግን ግብር ይከፍላሉ ለእያንዳንዱ በሚገበዩት ላይ። ዋናው ነገር ግን እዚህ ላይ ኦስትሪያ በጋራ መሰረተ ልማትን ከጣሊያን ጋር በመሆን ታበለጽጋለች ማለት ነው። የዳንብ ወንዝ የሚባል አለ፣ በጣም ትልቅ ነው። እነዚህ ትልልቅ ከተሞች ውስጥ ነው የሚሄደው እና ያ ወንዝ እስከ ባህር ድረስ በሌሎች አቋርጦ ነው የሚሄደው እና እዚህ ላይ የውሃ መሰረተ ልማትን፣ የባቡር መሰረተ ልማትን፣ የመንገድ መሰረተ ልማትን አብረው ከተጎራባች አገሮች ጋር ነው የሚያለሙት።
መልካም
ስዊዘርላንድንም ካየነው ከዚህ የተለየ አይደለም።
መልካም
ጄኔቫ፣ ዙሪክ፣ ባስል ላይ ወደቦች አሏት። እዛው ውስጥ ግን ባህር ወደብ የላትም። ቢሆንም ግን ከፈረንሳይ ጋር ስምምነት አላት። ማርሴይ እዛን ወደብ በጋራ ነው የሚጠቀሙት እና የሌሎችንም በምናይበት ሰዓት ካዛክስታን ከራሽያ ጋር የትራንዚት ስምምነት አለው። ሃንጋሪን ስናየው ከክሮኤሽያ ጋር በባቡር ሀዲድ ላይ ለማድረግ ስምምነት አለው እና የጎረቤት ሀገሮች ፈቃደኝነት በተለይም እነዚህ አሳሪ የአውሮፓ ህብረት ወይም ወደ ኢትዮጵያ ስንመጣ ደግሞ የአፍሪካ ዩኒየንም የሚጫወተው ሚና ይኖራል እዚህ ላይ እና በአጭሩ ጊዜ ሳይፈጅ ይህን ይመስላል።
መልካም ዶክተር ጸጋዬ፣ አሁን ወደ ዋሽንግተን አቶ ፍሬህይወት ሳሙኤል ጋር መጥቻለሁ። ቀደም ሲል እንግዲህ ከዓለም አቀፍ ሕግ አንጻርም እንዳነሱት አቶ ፍሬህይወት ኢትዮጵያ የባህር በር የባለቤትነት ጥያቄዋ ተገቢነት ያለው ነው የሚል ሀሳብ አንስተዋልና ካለችበት ከባህር በር ያለችበት ቅርበት ራሱን ይሄንን ታሳቢ አድርጉልኝና በሰላማዊና በጋራ ተጠቃሚነት ላይ የተመሰረተ የባህር በር ባለቤትነት ጥያቄዋን እያነሳች ለምትገኘው ኢትዮጵያ የምትከተለው መንገድ ምን መሆን አለበት ይላሉ? ከህግ አንጻር፣ ከዓለም አቀፍ ህግ አንጻር።
ድጋሚ አመሰግናለሁ። መጀመሪያ መደበኛ የሆነ የዲፕሎማሲው ቻናል መቀጠል አለበት። ያ ማለት ይህን ነገር ያለመታከት international law ላይ customary የሆነ ገዢ የሆነ ነገር ከዛ ውስጥ እንዲወለድ መታከት አያስፈልግም። ያለማቋረጥ ያለመታከት ይህ ጥያቄ በሁሉም የዓለም ማህበረሰብ ዘንድ ቆዳቸው እስከሚሆን ድረስ፣ ይህን አባባል የሚጠቀመው ለሌላው ሕዝብ በሚገባ መልክ ለመጠቀም ነው፣ የህግ ቋንቋ ባይሆንም ያለመታከት መቅረብ አለበት። መጀመሪያ ነገር በዲፕሎማሲ መስመር በኢመደበኛ በሆነ መንገድ እንደዚሁም አሁን እናንተ እንደምታደርጉት ሌሎች የዓለም mass media ዎችም ይህን ጉዳይ እንዲያስተጋቡ መደረግ አለበት። እንደዚሁ ደግሞ ከጎረቤትም ሀገሮች ጋር ህዝብ ለህዝብ የሆነ ዲፕሎማሲ መሰራት አለበት። እነዚህ መደበኛ የሆኑ የዲፕሎማሲ ቻናሎች፣ ኢ መደበኛ የሆኑ ህዝብ ለህዝብ፣ እንደዚሁም ደግሞ ጎረቤት ሀገሮች በሃይማኖት እንተሳሰራለን፣ በደም እንተሳሰራለን፣ በጂኦግራፊ እንተሳሰራለን፣ በባህል እንተሳሰራለን፣ በኢኮኖሚ እንተሳሰራለን። እነዚህ ጎረቤት ሀገሮች የእኛ ህልውና ከነሱ ህልውና ጋር የተሳሰረ መሆኑን፣ እነሱ ለብቻቸው የተለየ ህልውና እንደሌላቸውና አሁን ባለንበት የታሪክ ምዕራፍ በጣም የተቆላለፈ፣ እንኳን ጎረቤት ዓለምም እየተቆላለፈ ሁኔታ እየተፈጠረ ባለበት ሁኔታ እነዚህ ጎረቤት ሀገሮች እንዲረዱ መደረግ አለበት። ይህን ደግሞ ለማድረግ ዜጎች እንደ ዜጎች ሁላችንም፣ አሁን እናንተ የሚሰሩ ስራ እንደ አንድ ስራ ተወስዶ ማለት ነው፣ ሌሎቻችንም ሁላችንም ድርሻችንን መወጣት አለብን። እንደዚሁም ቅድም እንዳልኩት ስምምነቶች፣ አሰራሮች፣ አነጋገሮች፣ መግለጫዎች ያለማቋረጥ መቀጠል አለባቸው። ይህ ነገር አንድ ላይ ሲቀናጅ የሆነ ቦታ ላይ ጉልበት እየጨመረ እየጨመረ ይሄዳል። ይህ ጉዳይ ውሎ አድሮ ከ100 ሚሊዮን ህዝብ በላይ ታፍኖ እዛ ለብቻው ህልውናው ሊከስም የሚችልበት ምንም አማራጭ የለም። ይህ የተሳሰረ ከጎረቤት አገር ጋር እንደውም ከዛ አልፎ ከቀጠናው ጋር የተሳሰረ ጉዳይ መሆኑን ሁላችንም ማስረዳት፣ መንግስት በመደበኛው በዲፕሎማሲ መስመሩ የሚሰራውን ነገር ይሰራል። ሌሎቻችንም እንደ ዜጎች እንደ ህዝብ ማድረግ ያለብንን ሁሉ ማድረግ አለብን የሚል ነው።
መልካም፣ እንግዲህ እናንተም ውጪ እንደመኖራችሁ መጠን አገር ውስጥ ካሉ ባለሙያዎችና ተመራማሪዎች እንዲሁም ምሁራን ጋር ሆናችሁ እናንተ እንዳላችሁት እንግዲህ የራሳችሁን ድርሻ እንደምትወጡ ተስፋ አደርጋለሁኝ። ከጀርመን በርሊን የምጣኔ ሀብት አስተዳደርና public diplomacy ተመራማሪ ዶክተር ጸጋዬ ደግነት፣ እንደዚሁም ደግሞ ከአሜሪካ ዋሽንግተን የህግ ባለሙያ አቶ ፍሬህይወት ሳሙኤል ለጊዜያችሁም ለሀሳባችሁም አመሰግናለሁኝ። ሰላሙ ነው።